ማለት መዋደድ ሁሌ ብርቋቸው ነው።
ሲኖር ነዋ። ይሄ ኪሱ ውስጥ ቁንጫ እየዘለለ እወድሻለሁ ቢላት ግልምጫዋ እንደ ጩቤ ያወጋውም።
እንዴ ልክ ነሽ።
ስማ፣ ድሮ እስኪ ቺኮቹን ከልማቸው ማዲያት ጠበስ አድርጓቸው ብረት ምጣድ አልነበር ነው ይመስሉት። አሁን አታያም እንዴ መንገዱ እንዳለ ኬክ የመሰለ chick ነው የሞላው። ያ ሁሉ ማዲያት የት ገባ?
ወንዶች ኪስ ነው።
Wow፣ በጣም የሚገርም ነገር ነው። ይህን ሁሉ ልምድ ይዘህ እኛ ጋር ልትሰራ በመምጣት ራሱ ይሄ ራሱ ለእኛ ትልቅ ነገር ነው። Baby፣ የምጠይቀው ጥያቄ አለ?
እሺ፣ ቀኑ ሙሉ display ላይ የዋለ ኬክ አለ። ማታ ላይ አንድ customer መጥቶ ኬክና ማኪያቶ አዘዘ። ምን ታደርጋለህ?
ያው ኬኩ የዋለ ስለሆነ ማኪያቶ ብቻ ጠጣ ሂድ እለዋለሁ።
ልታከስራት ነው? ቢያንስ ለአንቺ ነው የምሰጥሽ አትላትም?
ለአንቺ ነው።
እኔ የዋለ ኬክ ይወድልኛል?
የእኛን ዘመን ከእናንተ ዘመን የሚለየው ምንድን ነው?
በድሮ ዘመን ዶሮ 1 ብር ነበረ። በግ 50 ሳንቲም ነው ምናምን።
ገዝተሃል?
አረ እማዬ ነሽ።
No, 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 no፣ አንተ ቆዳ መልስ ገዝተሃል።
አጎቶቼ ናቸው።
በግ በብር ከ50 ገዝተሃል።
ገዝቼ።
የገዛኸውን ነው የምታወራው እንጂ።
ይሁንልሽ። አይ ትቀልዳለህ አንተ። በድሮ
ቆዳ መልስ ብለህ በግ አልገዛም። ቆዳውን አልመለስክም።
እኔ እኮ አሁን 88 ዓመት
እኮ።
ከትልቅ ሰው ጋር ትከራከራለህ እንዴ?
የሀገር ሽማግሌዎች ስራቸው ምንድን ነው?
በድሮ ዘመን የሀገር ሽማግሌዎች ለኢትዮጵያ ይዋጉ ነበር። በአሁንም ባህላችን እንዲጠነክር ሽማግሌዎች ወደ ጦርነት ገብተው ኢትዮጵያን አድነው መምጣት አለባቸው።
ሽማግሌ ማስታረቅ ሲገባው ጦርነት ውስጥ ገብቶ ይደባለቅ ነው የምትለኝ?
እሺ፣ ለምን የድሮ ዘመን ሰዎች ይታኮሳሉ?
አባቶቻችን?
አዎ።
ያኔ ወጣት ነበሩ። ያኔ እኮ እሳት ነበሩ። አሁን አርጅተው እኮ ነው አባት አርበኛ የተባሉት።
አሀ፣ እና እነሱ እንዳዳኗት ከጠላት አሁንም ያድኗት።
ሰው ሲያረጅ አቅሙ ይቀንሳል።
ለምን አንተ አትሰለጥንም ገብተህ?
ስለ ብርቱካን ነው አሁን እያወራን ያለነው። አትቀላቅል እሺ brother።
መዋጋት ካስፈለገ እዋጋለሁ ነው።
ለምን?
ሀገር ተደፈረች ማለት አንተም የተወለድክባት አጽም የተቀበረባት ሁሉ ነገርብህ።
ወደ ብርቱካኑ እንመለስ። 1 ኪሎ ብርቱካን ስንት ነው?
50 ብር ገባ።
በጣም ጥሩ፣ አጨብጭቡ። አሁን ኢትዮጵያ ውስጥ ሙስና የሰራ ሰው ምን ይደረጋል? ቻይና ያው በሞት ነው የሚቀጣው ታውቃለህ።
እዚህ ደግሞ ለአመት ይታሰራል።
እኔ አይመስለኝም። እኔ በአብዛኛው ያየሁት ኢትዮጵያ ውስጥ ወረዳ 5 ላይ ሙስና ከሰራህ ማለት ነው አንተ ሌባ፣ ጭራሽ ህብረተሰቡን እዚህ ቁጭ ብለህ ትበዘብዛለህ። ከዛሬ ጀምሮ ወደ ወረዳ 7 ተዘዋውራለህ። ግን ኢትዮጵያ ውስጥ ሙስና ሰርቶ የታሰረ ሰው ሰምተህ ታውቃለህ?
አለ።
ማ?
እንዳታሳስር።
አሁን ሰላም አለ?
የለም። በ2015 ነው ሰላም የሚኖር።
እንዴት አወክ?
ትንቢት ተነግሯል። ጅቦች ወደዚች ዓለም አፋቸውን አግጥጠው ሊነክሱን ይመጣሉ።
እሺ።
12 ቀስተኞች እኛን ሊወጉ በቀስታቸው ይዘዋወራሉ።
እሺ።
ኢትዮጵያ ተበጥብጣ በ2015 ሰላም ትሆናለች።
አሁን እኛ ጅብና ቀስት ነው እንዴ ታንክና መድፍ ነው እያስቸገረ?
በኋላ ሩብ ዓመት ምን እንደሚመጣ ታውቃለህ?
አላውቅም።
ነገ ምን እንደሚሆን ታውቃለህ?
ኧረ እኔ አላውቅም። የሰፈር እንደሚመጣ ተናግሮ
የሰፈር ይሁን የሰፈር ይሁን ኢትዮጵያ ውስጥ ብቻ ከመጣ ሀገሩን ወረረ።
አንተ የኢትዮጵያ ጠቅላይ ሚኒስትር ብትሆን